ኦ ፍጡነ ረድኤት እምሩፀተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሣህሎ።
ዘያወፅኦሙ ለሙቁሓን በኃይሉ፣ እስረኞችን በኃይሉ ያወጣል ማለት በሲኦል ውስጥ 5500 ዘመን የተዘጉትን ነፍሳት በኃይለ መለኮቱ ነፍስ ከመለኮት ጋር ወደ ሲኦል ወጥታ ወርዳ ታድናቸዋለች፣ ታወጣቸዋለች ሲል ነቢዩ አስቀድሞ እስረኞችን በኃይሉ ያወጣል። ከማሁ ለምሩራን እለ ይነብሩ ውስተ መቃብር፣ እንደዚሁም ሁሉ ሕይወታቸው መራራ የሆነባቸው መቃብር ውስጥ የሚኖሩት፣ መቃብር ኑሮ የሆኑት፣ ብዙ ጊዜ የተቀበሩት እርሱ በሞተ ጊዜ ይነሳሉ። ከ500 ብቅ ከ600 ዝቅ የሚሉ ሙታን ከእግረ መስቀሉ ተነስተዋልና በመቃብር ውስጥ ያሉትም እንደዚሁ። እግዚኦ አመሰ ወፃእከ ቅድመ ኩሉ ሕዝብ፣ አቤቱ በሕዝብ መካከል አክሊለ ሦክ ደፍተህ በወጣህ ጊዜ፣ ወአሜኒ እንተ ገዳም ኀለፍከ፣ አቤቱ ከሊጦስጥራ እስከ ቀራንዮ መስቀልን ተሸክመህ በምድረ በዳ በተጓዝክ ጊዜ ምድርኒ አድለቅለቀት፣ ምድር ተነዋወጠች፣ ማለትም አራቱን ታምራት አሳየች። እነዚሁም መንጦላዕተ ምኵራብ ከላይ እስከ ታች መቀደድ አንድ ጊዜ ብቻ ሳይሆን ፈትሉ እያንዳንዱ መበታተን ማለት በታምራት፣ ሁለተኛውም አለቶች ድንጋዮች መሰንጠቅ፣ ሶስተኛውም እንዲሁ መቃብራት መከፈት፣ አራተኛው ሙታን የመነሳት፣ ምድርኒ አድለቅለቀት፣ ምድር ተነዋወጠች። እነዚህን ሁሉ ታምራት አሳየች። ወሰማይኒ አንጠብጠበ፣ ሰማይም ጠብ ጠብ አደረገ። ሶስቱን ታምራት አሳየ። ፀሐይ እንደዚሁ ጨለማ ሆነ፣ ጨረቃም ደም ሆነ። ፀሐይ ጨለመ፣ ጨረቃ ደም ሆነ፣ ከዋክብትም ረገፉ፣ የአምላካቸውን እርቃን እንዳያሳዩ ዓለም በጨለማ ተደፈነ በማለት እምቅድመ ገጹ ለአምላከ ሲና፣ በደብረ ሲና ተገኝቶ ሕገ ኦሪትን የወሰነው አምላክ ፊት እነዚህ ሁሉ ተደረጉ በማለት አስቀድሞ ነቢዩ ነግሮን ነበረ። እንግዲህ አስቀድሞ የአዳምንና የሔዋንን ካሳ ለመፈጸም በዛሬው ዕለት መድኃኔ ዓለም ክርስቶስ የማይሞተው ስለኛ ሞተ። ሙቶም ሞትን ገደለና እኛን አዳነን፣ ወደ ራሱ ወሰደን። ዘዚአነ ሞተ ነሥአ ወእንተ ሕይወተ ወሀበነ፣ የእኛን ሞት ወስዶ የእርሱን ሕይወት ሰጠን። በሞት ሕይወትን የሚለውጥ አምላክ ቀድሞ ራሱ እንደፈጠረን አሁንም በተሐድሶ ፈጥሮናል። የሔዋን በአምስቱ ሕዋሳት ሰርታ ነበርና በአምስቱ ሕዋሳት እርሱም ይመልሳል። ምዕዳነ አርዌን ሰምታ አምላክ ትሆናላችሁ የሚለውን ሰምታ በዓይኗ ፍሬ ዕፀ በለስን አይታ ጎምጅታ ነበርና እንደዚሁም በእግሯ ሄዳ በእጇ ቆርጣ በአፏ በልታ እነዚህ አምስቱን ኃጢአቶች ፈጽማ ነበር። አምስቱ ሕዋሳተ አካል በአፍአ ያሉት ኃጢአት የሚያሰሩ እነዚህ ናቸው ይላል። እነዚህ ሁሉ ክርስቶስ ደምስሷል። ጽሕፈተ አይሁድን ሰምቷል። ወልደ ዮሴፍ ጸራቢ ሰዓሬ ሰንበት ዘያወፅኦሙ ለአጋንንት ብዔልዜቡል፣ በአጋንንት አለቃ አጋንንትን ያወጣል የሚል የአይሁድ ስድቦችን በጆሮ በመስማቱ የሔዋን ጆሮ የመታውን ደምስሶላታል። በዓይኑም ግርማ አይሁድን አይቶ መናሃ ተኀሥሡ ብሏቸዋል። ኢየሱስ ናዝራዊ ቢሉት ከእናንተ ጋር ይውላል ነበር፣ ቀኑ ስለደረሰ ነው እንጂ አሁን የጨለማው ጊዜ ነው። እኔ ነኝ አልኳችሁ፣ ያዙኝ አላቸው። በፈቃዱ ከእግሩ ስር ሶስት ጊዜ ወድቀዋል። ግን እንዳልቻሉ ባየ ጊዜ እጁን ዘርግቶ በፈቃዱ ተያዘ ይላል። ስለዚህ በዓይኑ ግርማ አይሁድን አይቶ በሔዋን ዓይን የነበረውን አጠፋላት። በእግሯ ሄዳ በእጇ ቆርጣ በልታ እንዳደረገች እርሱም እጁን እግሩን ተቸንክሯል፣ በአፉ መራራ ሐሞትን ቀምሷልና ቅዱስ ያሬድ ከመ ይስዓር መርገማ ለሔዋን ዲበ ዕፅ ተሰቅለ አለ። የሔዋንን መርገም ይሽር ዘንድ በእንጨት ላይ ተሰቀለ ያለው ለዚህ ነበረ። አዳምንም እንደዚሁ ነው። ዘፍጥረት 3:19 ላይ ምንድነው የሚለው? አዳም የሚስትህን ቃል ሰምተሃል፣ ዕፀ በለስን በልተሃልና ስለ አንተ ምድር የተረገመች ትሁን ብሎ ነበረ። እርሱ ያስቀመጠውን እርግማን ሌላ ሰው ሊያነሳ አይችልምና ሊያነሳ ግድ ስለሆነ ያንን መርገም መሸከም ነበር። ዘዳግም 21:22 በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ ነው። ያኛውን እርግማን ለማንሳት የሔዋንን እንደዚህ የአዳምንም እንደዚህ። አዳም በዕፀ በለስ ቢበድለን ክርስቶስ በዕፀ መስቀል ታድጎናል። አዳም በኃጢአቱ ቢጎዳን ክርስቶስ በትሩፋቱ አድኖናል። በአዳም ላይ የሞት ሞት ፍርድ ቢፈርድ የአዳም ልጆች ሐናና ቀያፋ ወይም ጲላጦስና ሄሮድስ በክርስቶስ ላይ የሞት ሞት ፈርደዋል። በአዳም ላይ በሥጋ መቃብር በነፍስ ሲኦል ብሎ ፈርዶ ስለነበረ አንተንም እንደዚሁ በአንተ ላይ ሞት ፈርደን ሥጋህን በመቃብር ነፍስህን ደግሞ በዚያ በሲኦል እንወስናለን ብለው በክርስቶስ ላይ ሞት ፈረዱ ይላል። ለውጥ ነውና ክርስቶስ የእነሱን ፍርድ ተቀበለ። አዳም ከገነት ሲወጣ ሰይፍ ይዘው ገነትን እንዲጠብቁ ኪሩቤልን አስቀምጦ ነበረ። ዘፍጥረት 3:24። ኪሩቤል የእግዚአብሔር ወታደሮች፣ አንተ በመላእክት ወታደሮች ገነትን ብታስጠብቅ፣ እኛ ደግሞ ያንተን መቃብር በልጆቻችን ወታደሮች እናስጠብቃለን ብለው የክርስቶስን መቃብር ወታደሮች እንዲጠብቁ በማኅተም አትመው አስቀመጡ። እንዳይነሳ፣ ቢነሳም እንኳ ይዛችሁ አስቀሩ ለማለት፣ ምክንያቱም ገነትን እሱ ስላስቀመጠ ገነትና መቃብር አንድ ናቸው። አዳም ክርስቶስ ጋር ከታረቀ በኋላ ግን መላእክት ሊያስቀሩ አልቻሉም። ይልቁንም ወንበዴው አስቀድሞ ገነት ገብቷል። እርቅ ደም ያደርቅ ይሉታል። በክርስቶስ ደም ታርቋልና ገነትን ከፍቶ ሲያስገባ እናያለን። እንደዚሁም ክርስቶስ ሲነሳ አላዩም፣ ቢያዩም ሊያስቀሩት አይችሉምና እንደዚሁ እርሱ ክርስቶስም ከመቃብር ተነስቷል። አዳም እንደገባ አርአያና ምሳሌ ስለነበረ የአዳምን መርገምን በዚሁ አይነት ሲፈጽም እናያለን። የአዳምንና የሔዋንን መርገም እንግዲህ አፍልሶ ክርስቶስ እኛን ሁላችንን አዳነ ይላል እና አይሁዶች ክርስቶስ ሲያስተምርበት ለድህነት አልሆንላቸው ብለው ቅድም ወጣቶች ሲሉ እንደነበረ ወጸሐፈ ጲላጦስ መጽሐፈ ወይብል መጽሐፉ፣ ጲላጦስ መጽሐፍ እንዲህ እንዲህ የሚል መጽሐፍ ጻፈ። መጽሐፉ ምን ይል ነበረ? የአይሁድ ንጉሥ ናዝሬቱ ኢየሱስ ይል ነበረ። አገሩን አልተወም። የናዝሬቱ ኢየሱስ ይል በናዝሬት እንደተወለደ፣ በናዝሬት እንዳደገ፣ በናዝሬት ሐዋርያትን እንደመረጠ፣ በናዝሬት ስሙ እንደተሰቀለ እዚያ መስቀሉ ላይ የናዝሬቱ ኢየሱስ የሚል ነበረ። አይሁዶች ግን ይህን ጽሕፈት ለውጥ፣ የአይሁድ ንጉሥ አትበል፣ እኛ ከቄሳር በቀር ሌላ ንጉሥ የለንም አሉ። ቄሳር ማለት በእነሱ ንግግር ዲያብሎስ ማለት ነው። የአዳምን ልጅ አጠቃላይ ዲያብሎስ ገዝቶናል፣ እኛ የዲያብሎስ ልጆች እንጂ የክርስቶስ አይደለንም ሲያሰኛቸው ነው። ንጉሣቸው ክርስቶስ በመካከላቸው ተገኝቶ የማያምነው ሮማዊ ጲላጦስ ንጉሣችሁ ክርስቶስ ይኸው ከፊታችሁ አለ እያለ እየነገራቸው፣ እነሱ ግን ንጉሣችን እሱ አይደለም፣ በዲያብሎስ አድገን በዲያብሎስ ተይዘን የምንኖር እኛ የአዳም ልጆች ነን እያሉ ይጮኹ ነበረ። መጽሐፉ በሦስት ቋንቋዎች ተጽፏል። ታላላቆች ሮማይስጥ፣ ዕብራይስጥ፣ ጽር። ሄሮድስ ጽር ስለነበረ፣ ቀያፋ ዕብራይስጥ ስለነበረ፣ እንዲሁ ጲላጦስ ሮማይስጥ ስለነበረ ከእነርሱ ጋር የመጡ ሰዎች ያነቡ ዘንድ ግድ ስለሆነ በዚያ ቋንቋዎች ጽፎ ነበረ ይላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ጲላጦስ ቀርቦ ፍርድ ሲቀበል ወጸቢሖ ተማከሩ ብሎ በነግህ ወደ ጲላጦስ ይዘው ቀርበዋል። ጲላጦስ ፈተሸ፣ ግን አንዳች አንድም ነገር ሊያገኝ አልቻለም። ሉቃስ 23:5 ላይ ቅድም ሲነበብ እንደሰማችሁ በማኅሌቱ በኩል ወየሐውኮሙ ለሕዝብ እምገሊላ እስከዝየ፣ እስከዚህ ከገሊላ ጀምሮ ያውኩታል። ምንድን ነው ያደረገው በደል? ለሞት ቀርቶ ለግርፋት የሚያደርስ አላገኘሁም፣ መረመርኩት፣ ምንም የለበትም አላቸው ጲላጦስ። የለም፣ ከገሊላ እስከዚህ ያውካል፣ የእግዚአብሔር ልጅ ነኝ ይላል። ስለዚህ ሰንበትን ይሽራል። እውነት ነው። ወልደ እግዚአብሔር እግዚአብሔር ነው። ወልደ አብ ወልደ ማርያም የእግዚአብሔር ልጅ እግዚአብሔር ነው። እውነቱን ስለተናገረ እነሱ ስላልመሰላቸው ይህ ነበረ ወንጀል ሆኖ የቀረበው። ከገሊላ ነውን አላቸው ነው የሚለው። አዎ ገሊላዊ ነው። ከገሊላ ከሆነ ሄሮድስ ሳያየው ወደ ሄሮድስ ላከው ነው። ሄሮድስ ደግሞ እዚያ ነው የነበረ። ሐሙስ ፋሲካን አክብረው በዓሉን ጲላጦስም ሄሮድስም ቀያፋም ሐናም እዚያ ስለነበሩ እዚያ ቀረብ ለቀረብ ነው። ወደ ሄሮድስ ተላከ። ሄሮድስም መረመረ፣ አንዳች አላገኘውም። ግን ክፉ ስለነበረ ያለ በደሉ ገርፎ ካባ አልብሶ ላከ ይላል። ቀይ ልብስ ደማችንን እንደዚህ ታስፈስሰናለህ፣ በጥጦስ አድረህ በ70 ዓመተ ምህረት የእኛ ደም እንዲህ ይፈሳል ሲሉ በክርስቶስ አካል ላይ ቀይ ልብስ አልብሰውታል። ያን የሚያዘክር ነበረ ካህናት የለበሱት ደሙ። አሁን ያንተን ደም እናፈሳለን፣ ተበቅለህ አንተ ደግሞ በ70 ዓመተ ምህረት ደማችንን በቤተ መቅደስ ውስጥ እንዲፈስ ታደርጋለህ ሲሉ ቀይ ከለሜዳ አልብሶ ላከው ይላል። እንደገና ቁጥር 12፣ ሉቃስ 24:12፣ ሁለተኛ ጊዜ ወጣ። እባካችሁ ምንም ያገኘሁት የለም፣ ወደ ሄሮድስ ላክነው፣ ሄሮድስም ያገኘው የለም፣ ወደ እኛ ላከ። አሁንስ ልፍታላችሁን? በፋሲካ አንዳንድ ሰው እንዲፈታ ትእዛዝ ታሪክ አለ። ሙሴና አሮን ከግብፅ ሲወጡ ጀምሮ እግዚአብሔር ከባርነት አወጣን ስትሉ በዓመት በዓመት አንዳንድ ይፈታል። ስለዚህ ክርስቶስን ልፍታው አላቸው። የለም፣ ክርስቶስን ስቀለው፣ በርባንን ግን ልቀቀው ነው። በርባን ማለት ሰው ገድሎ የታሰረ የሽፍቶች ወንበዴ ነው። ይህ ግን በርባን ተፈቶ ክርስቶስ መታሰሩ ሲኦል ላሉ ወንጀለኞች የምስራች ጸያሄ ፍኖት ነበረ። መንገድ ጠራጊ፣ ወንጀለኛ ሁሉ ሲኦል ያለው ይፈታል፣ ደስ ይበላችሁ ጊዜው ደረሰ የሚል ነበረ። ወንጀለኛው መፈታቱ፣ ክርስቶስ ግን አሁንም ሊፈታ አልተቻለም። ስቀለው ስቀለው የሚለው ስለበዛ አሁንም ወደ ውስጥ መልሶ ገባ። ነገር ግን ጲላጦስና ሄሮድስ ጸብ፣ ክርክር ነበራቸው። በዚያች ቀን ተስማሙ ይላል። ዕለተ ስቅለት የፍቅር እንደሆነ፣ ሰውና መላእክት የታረቁበት፣ ሰማይና ምድር የታረቁበት፣ ነፍስና ሥጋ የታረቁበት፣ ሰባቱ ጠበኞች የታረቁበት ዕለት ስለሆነ ሁለቱ ነገሥታት ጲላጦስና ሄሮድስ ተስማምተው በማያውቁት ክርስቶስን ለመስቀል ሲስማሙ እናያለን። ሶስተኛ አሁንም ወጣና እባካችሁ አሁንም ምንም አላገኙ፣ ምን ብዬ ልስቀለው፣ ምን ብዬ ልግረፈው አለ። ሶስት እንግዲህ እውነትን የሚፈልግ ሰው ከጲላጦስ ይማር። ከጲላጦስ ወዲያ ሶስት ጊዜ መስክሯል። ማዳን ባይችልም ሊያድንም አይችልም። ክርስቶስ ሊሰቀል እንጂ ሊድን ወይም በሕይወት ሊኖር አይደለም የመጣው። እርሱ ካልሞተ ዓለም አይድንም። ሲኦል ያሉ ነፍሳትም ይጮኻሉ፣ ስቀሉት፣ ስቀሉት፣ ስቀሉት እያሉ። የእርሱ ደም ጠብታ ለዚህ ዓለም ተፈላጊ ስለነበረ ሊድን አልመጣምና ግዴታ ጲላጦስ ሊያድን አልቻለም። ሶስተኛ ጸብ ክርክር እንደበዛ ባወቀ ጊዜ እጁን ታጥቦ እኔ ከዚህ ሰው ደም ንጹሕ ነኝ፣ እንደ ሕጋችሁ አድርጉ ብሎ አሳልፎ ሰጠ። ማዳን አልቻለም ማለት ነው። እንግዲህ አይሁዶች ተቀብለው እንደ ፍላጎታቸው የቻሉትን ሁሉ አድርገው ክርስቶስን እንዴት እንደሰቀሉ እናያለን። ጲላጦስም የተጠነቀቀበት ባለቤቱ በላከችው ደብዳቤ፣ ወለአከት ብእሲተ ጲላጦስ አብሮቅላ የተባለችው ሚስቱ እወቅ ተጠንቀቅ፣ በዚህ ጻድቅ ሰው ላይ አንዳች እንዳታደርግ፣ ሌሊት በራእይ ስጨነቅ አድሬያለሁ። በአልጋ ላይ አስተኝተው በእሳት አልጋ እያገረፉ ሲያናዝዙኝ ነው ያደሩና ጻድቅ ሰው ላይ አንዳች እንዳትፈርድ ብላ ነበረ። ልጆቹ ዶርታ መከራ ይባላሉ። የማይሰሙ የማይናገሩ ድዳዎች ነበሩ። በዕለተ ስቅለት ስለሰሙ ስለተናገሩ ይህን ታምር ጽፋ ስለላከች ጲላጦስ በሚስቱ ምክር ሊጠበቅና ሊድን ችሏል ማለት ነው። እንግዲህ አይሁዶች ክርስቶስን ተቀብለው ግን በመስቀል ላይ ሰቅለው ቸንክረው ሰቀሉት ነው የሚለው። እስከ 3 ሰዓት ጲላጦስ ፈርዶ፣ አዎ፣ 6666 ግርፋት ገርፎ ለቀቀ። ይህን ዮሐንስ አፈወርቅ ሲከፍል አራት ነው። እኩሉ የደማ፣ እኩሉ የቆሰለ፣ እኩሉ ያበጠ፣ እኩሉ የበለዘ። ይህ ሁሉ መከራ ስለ ሰው ልጆች እንጂ እሱ ምንም ክብር የሚጨመርለት ነገር የለም። ግን ለእኛ ሲባል እነዚህን ሁሉ በትዕግስት ተቀበለ። አይሁዶች ክርስቶስን ከወሰዱ በኋላ ረጅም እንጨት አምጥተው በአምስቱ ችንካር ቸነከሩት ይላል መጽሐፍ። አምስት ይላል እንጂ አባ ጊዮርጊስ ዘጋስጫ በዕለተ ስቅለት በሚነበበው ላይ በሦስቱ ተቸነከረ ይላል። ሶስት ቀነዉ እደዊየ ወእገርየ ነው ትንቢቱ። እጆቼን እግሮቼን ቸነከሩት። በአንደኛው ሳሮር በተባለው እንጨቱን ከእንጨት ያያይዙበት ነው ይላል። አግድሙንና ቋሚውን እንጨት ቸንክረው የያዙበት ነው አንደኛው። ሁለተኛው ጲላጦስ ደብዳቤውን ከራስጌ ላይ የመታበት ነው። ሶስተኛው እጁ የተቸነከረበት ቀኝ እጁ፣ አራተኛው ግራ እጁ የተቸነከረበት፣ አምስተኛው ሁለት እግሩን አንድ ላይ አድርገው የቸነከሩበት ነው። እነዚህ አምስቱ ቅንዋተ መስቀል በደሙ የተቀደሰ መስቀሉ ላይ ስለዋሉ እያንዳንዳቸው መድኃኒት ሆነዋል። መስቀሉ መድኃኒት ነው።
በአምስቱ ቅንዋተ መስቀል ተብሎ ይነገራል። እንደ ትንቢቱ እጅንና እግርን ነው የቸነከሩት አይሁዶች። አይሁዶች ፈቃዳቸውን አይደለም የፈጸሙት፣ የነቢያትን ፈቃድ ትንቢት ነው። እያንዳንዱ ነቢዩ የተናገረው ትንቢት እንዳይቀር ያንን ንቅስ እያደረጉ ሲሰሩ ኖሩ እንጂ አንዳች ራሳቸው ፈልገው የሰሯት ነገር የለችም። ትንቢት ፈጻሚዎች ናቸውና። ስለዚህ እንጨቱም 7 ክንድ ከስንዝር ይለዋል። ርዝመቱ 7 ክንድ ከስንዝር። ለምን 7 ክንድ ከስንዝር ሆነ? አዳምና ሔዋን በገነት የኖሩት 7 ዓመት ነው፣ በተድላ በደስታ። እነሆ ተድላ ደስታን እመልስ ዘንድ ያቺ 7 ክንድ የሆነችውን መስቀል ተሸከምኩ ብሏል። 7 ዓመት 1 ወር ከ19 ቀን ነው። አጠቃላይ 7 ዓመት 49 ቀን ማለት በገነት የኖሩት። ያቺ ስንዝር ደግሞ የወሩንና ወይም ዕለቱን የተሸራረፈውን የምትወስን ናት። 7 ክንድ ከስንዝር መሆኑ አንድ ክንድ ከመሬት ውስጥ የገባ፣ 2 ክንድ ከመሬት በላይ ከአካሉ በታች ያለ፣ 2 ክንድና 1 ክንድ 3 ክንድ፣ 3 ክንድ ከስንዝር የክርስቶስ አካል ያረፈበት ነው። እያንዳንዱ ሰው በራሱ ክንድ 3 ክንድ ከስንዝር ነው። ክርስቶስም ለራሱ አካል ሌላ የለውም። እንደ እያንዳንዱ ሰው 3 ክንድ ከስንዝር ነው በራሱ ማለት ነው። አንዱ ክንድ ከራስጌ በላይ ጲላጦስ ጽፎ ያስቀመጠው ነው። ይህ 7 ክንድ ከስንዝር ይሆናል። ይህን ያህል ክብደት ያለው መስቀል ነው ከሊቶስጥራ እስከ ቀራንዮ ተሸክሞ የተጓዘው ይለናል። በዚህ መስቀል ላይ ሲሰቅሉት ክርስቶስን ወደ ሰሜን አዙሮ አሰቀሉት ይላል ኤርምያስ ምዕራፍ 1 ቁጥር 13 ላይ። አፈላሉ ልዩ የሆነ የሞቀ ትኩስ ድስት አየሁት፣ ፊቱ ወደ ሰሜን ዙሮ ይላል። ቁጥር 12 ጀምሮ ስናነብ ኤርምያስ 1:12 ፊቱ ወደ ሰሜን ዙሮ በእሳት ላይ የተጣደ እሳታዊ ድስት ሲፈላ አየሁት። እሳተ መለኮት የሆነ ክርስቶስን ሲሰቅሉት ፊቱን ወደ ሰሜን አዙሮ ሰቀሉት። በዚህ ጊዜ ሰዓቱ 6 ሰዓት ስለነበረ ጥላው ወደ ምስራቅ ይሄዳል። ፈያታዊ ዘየማን በግራ ነው ያለው፣ ፀሐይ ይቀጠቅጠዋል ዳክርስ። በቀኙ ያለው ፈያታዊ ዘየማን የመስቀሉ ጥላ ደረሰበት ይላል፣ በላዩ ላይ አረፈ። ስለዚህ ነው ፈያታዊ ዘየማን መኑ መሐረከ ወመኑ ነገረከ ታእምር ዘንተ፣ ፈያታዊ በቀኝ ያለ ሽፍታ ማን ነገረ ይሄን ማን አስተማረ ይለዋል። እርሱም በመንፈስ ቅዱስ በርቀት ሆኖ ይመልሳል። አዎ፣ ነቢያተ ኢሐተትኩ ሐዋርያተ ኢተለውኩ አላ ፀሐይ ቀጸበተኒ። ነቢያትን በጊዜያቸው ኖሬ አልመረመርኩ፣ ከሐዋርያት ጋር ተገኝቼ እነሱን አልተከተልኩ። እንዲሁ ፀሐይ ስትጨልም ጨረቃ ደም ሲሆን ከዋክብት ሲረግፉ አይቼ ሶበ ርኢኩ አመንኩ፣ ታምሩን ባየሁ ጊዜ አመንኩ። ኃይለ መስቀሉ መድኃኒተ ኮነኒ፣ መድኃኒት ሆነኝ። ጥላውን ጣለና መስቀል ሰማየ ሰማያት ተከፍቶ እንዲታዩ አደረገልኝ ጌታዬ ብሎ ለቅዱስ ያሬድ ይመልሳል። ጽላሎቱ በዚያ፣ አዎ፣ ወፍሬሁ ንጡም ነጉሬ ያለ ናሁ ፈተውኩ ወነበርኩ ታሕተ ጽላሎቱ። ሰሎሞን በጥላው ስር አረፍኩ፣ ፍሬውን ሥጋውን ደሙን ተመገብኩ እንዳለ ጥላው በሽፍታው ላይ ስላረፈ ሰማየ ሰማያት ተከፍቶለት አየና፣ አቤቱ ጌታ ሆይ ስትመጣ እባክህ አስበኝ፣ ወደ ቀኝህ አውለኝ አለው። ለምን እስከ ዕለተ ምጽአት ትቆያለህ? ዮም ትሄሉ ምስሌየ ውስተ ገነት፣ ከዛሬ ጀምሮ በእኔ ጋር በገነት ትኖራለህ አለው። መናገር ብቻ አይደለም፣ በነፋስ ሰሌዳ ላይ የመስቀል ቅርጽ ፊርማ ፈርሞለት ተጸዐን ላዕለ ነፋስ ወዕዱ ባሕረ እሳት፣ እሳትን ባሕር ተሻገር፣ ነፋሳትን ተጭነህ ተጓዝና አየር አየራትን ቅዘፍ አለው፣ ስልጣን ሰጠው። ያን ጊዜ ደመ ማኅተሙን የመጀመሪያ አዲስ ኪዳን ማኅተም የሚባለው የክርስቶስ ኢያፍርሁኒ ቀታልያኒሃ ለነፍስ እስመ ደምከ ክቡር እስመ ማኅተምየ ደምከ ቅዱስ ይል ነበረ የቅድሙ ስንክሳር። አቤቱ የነፍስ ገዳይ የሆኑ አጋንንት ከእንግዲህ ወዲህ አያስፈሩኝም፣ ቅዱስ ደምህ ማኅተሜ ነውና ይዣለሁ የሚል በ40 ቀን በ80 ቀን ደሙን የተቀበለ ማኅተሙን ስለያዘ አጋንንት አያስፈሩትም። በዚሁ ፈያታዊ ዘየማን አየር አየራትን ቀዝፎ ገነት ደጃፍ ደረሰ። ያ መልአኩ የሚጠብቀው አንተ አብርሃም ነህ፣ ይስሐቅ፣ ያዕቆብ፣ ኢሳይያስ ለኤርምያስ እያለ ታላላቆችን ቢጠራ አይደለም እግዚአብሔር ዓለምን ቀድሶ እንዳዳነ አልሰማህምን? የደም እጄን በደም ነክሬ የምኖር የሰው ቋንጃ የቆረጥኩ ወንበዴ ነኝ አለው። እንዴት አንተ እንዲህ ቻለ ሌሎች ደጋጎች እያሉ እዚህ ተቀምጠህ አንተ አላየህም፣ ዓለም ድናለች። ስለዚህ አዳም አስቀድመህ ትገባለህ የሚል ትንቢት ሰጥቶኝ ነበረ። ያ ይፈጸም ዘንድ አሳልፈኝ አለው። ደመ ማኅተሙን ሲያሳየው አከበረና ገነቱ ከፍቶ አስገባው ይላል። እግዚአብሔር አምላካችን ክብር ምስጋና ይግባው። ለወንበዴዎች እንኳ ሳትቀር በምድር ያ ወንበዴው ታስረው የኖሩ ስለ ክርስቶስ ፈንታ ሆነው የተፈታው በርባን እናያለን። በሰማይ እንደገና የ30 ዓመት ወንበዴ እግዚአብሔር ዕድሜያችንን ከተጠቀምነ ሰጥቷል። ለሁለቱም እኩል ዕድሜ ነው የሰጠ፣ 33 33። በምድረ ግብፅ ሳለ ያ በግራ የተሰቀለውን በቀኝ የተሰቀለውም አብረው ነበሩ። ግን ያኛው እየተሳደበ ሲኮነን፣ ይህ ደግሞ ለምኖ አንድ ሰዓት በማይሆን ሰዓት ለምኖ ወደ ገነት አስቀድሞ ሲገባ እናያለን። እንግዲህ አባቶቻችን እናቶቻችን መድኃኔ ዓለም ክርስቶስ በዛሬው ዕለት ያደረገው ታምር ተነግሮ የማያልቅ ለዘላለም የሚኖር በመሆኑ ሰፊ ነው። እንግዲህ 9 ሰዓት የአዳም ካሳ ፈጸመ። ነፍሳትን ለማውጣት እነሆ ኤሎሄ ኤሎሄ ብሎ ጮኾ ከሥጋ ነፍሱ ለየ። ነፍሱ ወዴት ሄደች? ሥጋው መቃብር ላይ ሲቀበር መለኮት አብሮ ሥጋ ጋር አለ፣ መለኮት ነፍስ ጋርም አለ። ሲኦል ወርዳ ነፍሳትን አወጣች። ሥጋውያንን 33 ዓመት አስተምሯል። ይቅርታ፣ 33 ዓመት ግዙፋን ስለሆኑ ሥጋውያንን አስተማረ። ነፍሳትን 33 ሰዓታት፣ ዓርብ 9 ሰዓት ጀምሮ እሁድ 6 ሰዓት ድረስ ስንቆጥር፣ ቅዳሜ ቀንና ሌሊት 24 አለ። እሁድ ወተንሥአ እስኪል ድረስ 6 አለ። 6 እና 24 30። ዓርብ 9 ሰዓት 3 ሰዓት አለ። 33 ሰዓታት ነፍሳት ረቂቃንን አስተማረ። ጥምቀት አልነበራቸውም፣ ጥምቀት ሰጠ። አዎ፣ ወመጠውክዎሙ የማነ እዴየ ወኮነቶሙ ጥምቀተ። ጥምቀት አልነበራቸውም ግዝረት እንጂ ጥምቀት ሆነቻቸው ቀኝ እጄ ይላል። እንደዚሁ ኦሪትን እንጂ ወንጌልን አያውቁም ነበርና ወንጌልን አስተምሮ ገነትን አወረሳቸው ይላል። እግዚአብሔር አምላክ በአካለ ነፍስ ሲኦል ወርዶ 5500 ዘመን የነበሩትን ወደ ገነት፣ መቃብር ውስጥ የነበሩትን ሥጋው በመቀበሩ ሁሉም ተነስተው አረጉ፣ ወጡ። ዓለም ላይ ያለ ሥጋውን ደሙን ጠጥቶ ተመግቦ እንዲድን አደረገ። እንግዲህ ማን ይኮንናል? ኃጢአትስ የት አለ? አጋንንትም አቅም የላቸውም። እኛ ወደን ፈቅደን እነሱ ጋር ተከትለን ካልሄድን በቀር እግዚአብሔር አምላክ መጻሕፍትን አጽፎ ቅዱስ መስቀልን፣ ቅዱስ ወንጌልን፣ እመቤታችንን ዑራኤልን እንደዚሁ ሰጥቶናል። ዑራኤል ዛሬ ደሙን የረጨበት ሁልጊዜ ቅድም ሲሉ የነበሩት በማሕሌቱ ይሄ ነው። አመ ይሰቅልዎ ለእግዚእነ አይሁድ ለእግዚእነ፣ ጌታችንን በሰቀሉት ጊዜ ሚካኤል አርመመ ወገብርኤል ተደመ። ሚካኤል ዝም አለ፣ ገብርኤል ተደነቀ ነው። ቅዱስ ያሬድ ድርሰት ነው። ዕለቱ እንዲነካ ዑራኤል ስለተባለ ዑራኤል ግን ደሙን ረጨ እንጂ ዝም አላለም። ከጽንፍ እስከ ጽንፍ ጽዋ ብርሃኑን አምጥቶ በዕዝራ ልቡና መጻሕፍትን ያበቀለ፣ ዛሬ ደግሞ ብርሃናዊ ጽዋውን ተቀብሎ ጽንፍ እስከ ጽንፍ አብያተ ክርስቲያናት እንዲተከሉ ያደረገ ዑራኤል ነው። ይህ ረቂቅ ጽዋ ዑራኤል እንደ ብልህ ሐኪም ይህ ዓለም ታንገዳግዶ ሊወድቅ የነበረውን በደም ማነስ፣ ስለዚህ ደም ክርስቶስ ሰጠውና ያንን ደም ሲጨምር ዓለም ተፈወሰ። እያንዳንዳችንም ደም አንሶናል። ይህን ደም ካልወሰድን ግን በሕይወት የመኖር ጉዳይ አስፈሪ ነው፣ ስጋት ላይ ነው ያለ ማለት ነው። ወይም ዑራኤል የእያንዳንዳችሁ ልቡና ነው ማለት ነው። ደም የሚረጭ ልብ ስለሆነ ዑራኤል እየረጨ እያንዳንዱን አብያተ ክርስቲያናት እንዲበቅሉ እንዳደረገ እነዚህ አብያተ ክርስቲያናት ደግሞ ወደ እናንተ አካላት ያሰራጫሉ ማለት ነው። ስለዚህ ዑራኤል ከሰማይ ካሉ መላእክት ሁሉ በእመቤታችን ንግሥተ ሰማይ ወምድር ጋር ሐምሌ 21፣ ንጉሠ ሰማይ ወምድር መድኃኔ ዓለም ጋር መጋቢት 27 እየከበረ እንደዚሁ ለእኛ የተሰጠን ከሰማይ ወደ ምድር ከምድር ወደ ሰማይ እየተላላከ ሰዎችን የሚያድን በመሆኑ በመድኃኔ ዓለም ጋር ዛሬ መከበሩ ልዩ ያደርገዋል። መጋቢት የሚነበበውን ድርሳኑን ተመልከቱት። ሌላው ቀርቶ እንኳ ይህ ወር መጋቢት የተባለ በዚች ቀን ነው ይላል። መጋቢት 26 ትላንትና በዋዜማው ማለት ነው። ሥጋውን ደሙን ስለሰጠ መገበ ማለት ሾመ፣ መገበ ነው። መጋቢት ማለት ሥጋን ደምን የምትመግብ ወር ማለት ነው። እንደገና የምትሾም በሚለው ዲያብሎስን ሽሮ አዳምን የሾመባት ቀን ናት። ዲያብሎስን ከመንግስቱ ሽሯል፣ አዳምን ደግሞ ሹሞ ወደ ገነት የመለሰባት።
የምትሾም የምትመግብ ወር ማለት ነው። ቀኑ ዕለተ ሐሙስ ነበረና ሐሙስ የቀን ቅዱስ ይሉታል። ሥጋ ወደሙ ቅዱሱን ያገኘንበት በመሆኑ መጋቢት 26 ዕለተ ሐሙስ መድኃኔ ዓለም ራሱ ተሰቃይቶ እኛን ወደ ክብር የጠራን። አዎ ስብሐት ሎቱ፣ ለእርሱ ክብር ምስጋና ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ምዕመናን አንዳች ምክንያት የለንምና ክርስቶስ ሲመጣ በጎኑ የተወጋውን የተቸነከረውን እያሳየ ስለ እናንተ ብዬ ይህን ሁሉ አድርጌያለሁ፣ የቀረባችሁ ምን ምክንያት አላችሁ ብሎ ሲጠይቀን መልስ ስለሌለን አሁን ንስሐ እንግባ፣ ንስሐ እንግባ። ሌላ አማራጭ አቋራጭ መንገድ የለም። ክርስቶስ በመስቀሉ ዙፋን ላይ ሆኖ አዋጅ አዋጅ፣ እያንዳንዱ ዱር ገደል ያለህ ግባ፣ አርሰህ ቆፍረህ ብትበላ ስርዓቱን ጠብቀህ ኑር፣ በቤተ ክርስቲያን ስራ ኑር ብሎ አዋጅ ተናግሯል። ዙፋኑ መስቀሉ ነው። ንጉሥ ኢየሱስ ክርስቶስ ነው። ከዚህ በላይ ሌላ የሚበልጥ አዋጅ የለም። ሰላም ታውጇል። ዕፀ በለስን እንዳትበሉ። ዕፀ በለስ የተባለችን በዚህ ዓለም ያለች ኃጢአት ብቻ ናት። ሌላ አልተከለከላችሁም። ሁሉን እየተጠቀማችሁ በለስ የተባለች ኃጢአትን ትታችሁ ግን ወደ ክርስቶስ እንድትመጡ እናንተን አይደለም ከአድማስ ውስጥ ከጽርሐ አርያም በታች ከውቅያኖስ ወይም ደግሞ ከበርባኖስ በላይ ያለ ሁሉ ክርስቲያን እንዲሆን እያንዳንዱ የተጠራበት ነው። ግን በማይረባ በተረቶችና በምሳሌዎች የራሱን ቢመድብም እናንተ ግን ክርስቲያኖች በኩር ልጆች ናችሁና እንደ እስራኤል ሕግን ተቀብላችሁ ያደራችሁ ስለሆነ ንስሐ ገብታችሁ መድኃኔዓለምን እንድታመሰግኑና ወደ ቤተ ክርስቲያን እንድትቀርቡ እናታችን ቅድስት ቤተልሔም ታሳስባችኋለች። ይብቃን፣ ይቆየን።